ዛሬ መቼም እንደ ሊንዳ ዋንጫ የበላ የለም። እውነት ለመናገር እንዴ እኔ የሚገርመኝ ነገር ሀይሚና ብሩኬ ቻው ተባብለው ሲለያዩ ሊንዳ ተብዬዋ እጁን እንቅ እንዴ እንቅ፣ ወዴት ልትወስጂው ነው? ምን ልታደርጊው ነው? ልጁን በግድ እንቅ በግድ ካላቀፍከኝ እጇን አንስታ አንገቷ እጁን አንስታ እሱ ደግሞ እንደዚህ አንቀፈረራለች። ወይኔ ብሩኬ፣ ወይኔ ብሩኬ እንዴ እንዴት እንደተቃጠልኩ መጨረሻ አካባቢ በቃ መጨረሻ ላይ ማለት ነው። የሊንዳ ሁኔታ እንዴት እንዳቃጠለኝ እኔ ነኝ የማውቀው። በነገራችን ላይ ይሄ እነሱ ናቸው እንደዚህ እንዲሆኑ ያደረጓት። ልጅቷንም እንደዚህ እንድትሆን ያደረግሻት ሀይሚ፣ ይሄ አንቺ ጥፋት ነው ብዬ ነው የማስበው። ምክንያቱም አንቺ ከብሩኬ የምትፈልጊው ነገር ሊኖር ይችላል ወይ የፈለግሽው ነገር ሊኖር ይችላል። እሱ ደግሞ ያንን ነገር ማድረግ አልቻለም። እያወቀም ሆነ ሳያውቅ አንቺ የምትፈልጊውን ነገር እኔ በደንብ አውቃለሁ፣ ግን ያን ነገር እሱ ሊያደርግ አልቻለም። ግን የፈለገ ነገር ቢሆን ደግሞ ጊዜ ብትሰጪው ጥሩ ነበረ፣ አሳልፈሽ ባትሰጪው። ምክንያቱም አይተሻታል እንዴት ከአይንሽ ላይ ቀምታ እንዴት አድርጋ ስታንከለክል ይዛው እንደሄድሽ በግድ ተከትላ እሱ አልፈልግም እያለ እያየሽው ነው። ሀይሚዬ ብሩኬን ባታጨው ጥሩ ነው። ምክንያቱም እንደምትወጁ በደንብ እናውቃለን። ግን እሱም ባለማወቅ አንቺም በልህ የመጨረሻ ፍቅራችሁን አደጋ ላይ እየጣላችሁ ነው ያላችሁት። አንዳንድ ሰዎች ደግሞ ተው ይስሩበት ምናምን አሽቃባጭ ወረኛ እያላችሁ ያላችሁ ሰዎች አላችሁ እዚህ ስር እየመጣችሁና እንግዲህ እነሱ ስራ ብለው ከሰሩት እኛ በእነሱ ላይ ያለንን የተሰማንን ወይም ደግሞ ያየነውን ነው የምንናገረው። እና ይህን ደግሞ እነሱ በሚሰሩት ዙሪያ በሚሰሩት ላይ ብዙ ነገር እንደሚባሉ ያውቃሉ። ስለዚህ እናንተ አዛኝ ቅቤ አንጣሪ አትሁኑ ልላችሁ ፈልጌ ነው። ይስሩ አትስሩ ያላችሁ የለም። አሁንም እኛ ስላልናቸው እኮ እያቆሙ አይደለም። ማንም ያቆመ የለም። ስራ ከሆነ ነው እውነት እነሱ ስራ ብለው ከሆነ የያዙት ችግር የለም ይስሩ። እና እኛም ደግሞ እዚህ ጋር ማውራታችን ወይም ደግሞ የተሰማንን መናገራችን ለእነሱ ስህተት ወይም ደግሞ ለእነሱ ችግር ያመጣል ብዬ አላስብም። ስራ ነው ብለው እየሰሩ ነው። አሁንም እየሄዱበት ነው። 2 ወር ሊሆናቸው እኮ ነው። ስለዚህ ይሄ አያሳስባችሁም። እንግዲህ ሀይሚዬ ዛሬ መታለች። ደስ የማይል ነገር ነው በእውነቱ ትላንትናም ዛሬም የተፈጠረው ምንም የሚያስደስት ነገር አይደለም። ደስ የሚል ነገር የለም። እውነት ልክ እንደ ድሮ ሰላም ጤና ይስጥልኝ እንዴት ናችሁ ብለን ዛሬ ደስ የሚል ወይም ደግሞ አስቂኝ ነገር ብለን የምናወራበት ጊዜ ናፍቆናል። ያን ቀን ደግሞ በቅርብ ያድርገው ፈጣሪ። የእውነት እኔ እንጃ። አሁን አሁን ግን በጣም ነገሮች እየተባባሱ እየከበዱ ነው እና እኛም ተስፋ እንድንቆርጥ እያደረጉን ነው። ሰላም ሰላም፣ እንዴት ናችሁልኝ? ውድና የተከበራችሁ የእኔ ቤተሰቦች በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዝዝት ትርፍርፍ ይበልልኝ እያልኩኝ እንግዲህ እንደተለመደው በአዲስ ቪዲዮ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ፣ like አድርጉ፣ share አድርጉ። እኔን ከጠቀመኝ እናንተን ካልጎዳ subscribe ታደርጉ፣ like ብታደርጉ ምንም ከእናንተ የሚቀነስ ወይም ደግሞ እናንተን የሚጎዳችሁ ነገር ስለሌለ please like አድርጉ። እንግዲህ ዛሬ ሀይሚዬ መታለች። ትላንትና የተለቀቀው ቪዲዮ ሁላችሁም እንዳያችሁት ነው። ነገሮች እንግዲህ ትንሽ ከበድ ይላሉ። ዛሬም ሀይሚ የመጣችው ዛሬ ውሳኔዋን ልታሳውቅ ነው ለብሩኬ። ምክንያቱም ትናንትና ቅዱስም የተደበደበበት ምክንያት ይሄ ሀሳብ ነበረ። ትላንትና ባደረገችው ነገር ሀይሚ ጥፋቷን አምናለች። ትላንትናም ከትላንት ወዲያም እውነት ለመናገር ብሩኬ ላይ ጥፋት አላየሁም። ምክንያቱም ሰላም የማይሆነው ከሆነ በቃ አትጥሩት ብለናል፣ አትገናኙ። ስለዚህ ትላንትናም ሀይሚ ናት የጠራችው፣ ከትላንት ወዲያም ሀይሚ ነበረች የጠራችው እና ሀይሚዬ እዚህ ጥፋት ላይ እንዳለ እሷም ማምና ዛሬ ይቅርታ ጠይቃ ውሳኔዋን ልታሳውቅ ነው የመጣችው። ምክንያቱም ትላንትና በአጭር ጊዜ ውስጥ የሚሆን ነገር አይደለም ብላ ለቅዱስ ነግረዋለች። ወይም ደግሞ ሀሳቤን ባንዴ እሺ ልልህ አልችልም ብላ ነበረ። ዛሬ ግን መታ ይቅርታ ጠይቃ ውሳኔዋን ልታሳውቅ እንደመጣች ነው። ግን ሀይሚዬ እባክሽ ትልቅ ስህተት አትስሪ፣ የሚቆጭሽን የሚጸጽትሽን ነገር አትስሪ። ምክንያቱም ከብሩኬ ጋር አመት ሙሉ አብራችሁ ብዙ ነገር አሳልፋችሁ፣ ብዙ ህይወት አሳልፋችሁ ከብሩኬ ጋር ዛሬ ያልተግባባችሁ ያልተስማማችሁ ትናንትና ያገኘሽው ቅዱስ ጋር ምናልባት እንግዲህ እስከ ዛሬ በድብቅ ህይወት ይኖራችሁ አይኖራችሁ ምንም የምናውቀው ነገር የለም። ምክንያቱም እናንተ እኔ እስከ ዛሬ ድረስ የማውቀው እናንተ ፍቅረኛሞች እንደሆናችሁ ነበረ። ነገር ግን እኔ ያላወቅኩት ጉድ ሲወጣ እንግዲህ ባፋችሁ ባትናገሩም እናንተ ከምታደርጉት ነገር አንፃር እኛ የምንረዳው አሁን ላይ በቃ ፍቅረኛሞች አይደለንም አይነት ነገር ነው የሚያጫውታችሁና ምናልባት በድብቅ ወይም ደግሞ ከካሜራ ጀርባ ትውውቅነት ግብብነት ካላችሁ ከቅዱስ ጋር አላቅም፣ ግን እኔ የማውቀው ከብሩኬ ጋር ብቻ ነው። ስለዚህ ከብሩኬ ጋር አመት ሙሉ ኖራችሁ ያልተግባባችሁ ትናንት ከመጣው ቅዱሴ ጋር ሰላም ትፈጥራላችሁ ወይም ደግሞ ትገባባላችሁ ወይም ደግሞ ላንቺ ምቾት ይሰጥሻል፣ ከአንቺ ጋር ደስታ ይኖራል እሱ ጋር ብዬ መቼም አላስብም። እስከ ዛሬ እንደማስበው ከብሩኬ ጋር ደስተኛ እንደነበርሽ፣ ወደፊት ብዙ አላማ እንዳለሽ፣ ብዙ እቅድ እንዳላችሁ ነው። እና አሁን የምታደርጊውን ነገር በደንብ አስቢበት። በደንብ እኛ ምርጫችሁን እናከብራለን። ሁለታችሁም ካልተግባባችሁ፣ ካልተስማማችሁ፣ በዚህ ልክ የማያግባባችሁ አንድ የማያደርጋችሁ ነገር ካለ ያንቺንም ምርጫ የእሱንም ምርጫ እናከብራለን። ዋናው እናንተ ደህና ሆኑ፣ ጤና ሆኑ፣ እናንተ የሚያስደስታችሁ ነገር ይሆን ዋናው ነገር እንጂ ምርጫችሁን ልንቃወም አንችልም። ግን ደግሞ እኔ እንጃ በደንብ አስቢበት ሀይሚዬና ብሩኬ እንግዲህ ምን አርግ ነው የምትይኝ? በቃ ልለማመጥሽም አልችልም፣ ልለምንሽም አልችልም። ያ ምንድን ነው በቃ እሱም እልህ ውስጥ ነው ያለው። ምን አጥፍቻለሁ? ጥፋት የለብኝም ነው፣ አለመሸነፍ ነው እንግዲህ ተሸንፌ ይቅርታ አልልም ያለ ጥፋቴ ነው። ሀይሚም ደግሞ ለእኔ ዝቅ ማለት አትችልም፣ ለእኔ ዝቅ የምትል አይደለህም ነው። በቃ ነገሩ ይሄ ነው። ሌላ ህፃንነት፣ ልጅነት በቃ ይሁን በቃ ለኔ ምንም የተጨበጠ ነገር አይደለም። እናንተን ያለያያችሁ ግን አላቅም። ብቻ ግን ፈጣሪ ይሁናችሁ፣ እሱ ልብ ይስጣችሁ። በነገራችን ላይ አንዳንድ audience ኦች ደጋፊ ነን የምትሉ ይሄ ሀሳብ ከእናንተ ነው የመጣው አውቃለሁ። ምክንያቱም live ላይ ተሰብስበው በቀደም መቀሌ ውሰዳት፣ እዚህ ቦታ ውሰዳት እያሉ ነበር ሀይሚንና እንኳን ደስ አላችሁ ነው የምለው። ለማንኛውም ለአንቺ የሚጠቅም ውሳኔ ወስኝ፣ ለአንቺ የሚሆንሽን አንቺን የሚያስደስትሽን ውሳኔ ወስኝ። ለምን ድጋሚ ደግሞ ስትጎጂ ስትከፊ ማየት ስለማንፈልግ ማለት ነው። ብሩኬ በነገራችን ላይ በጣም ስሜታዊ ሆኗል። እቺ ሊንዳ ተብዬዋ ደግሞ ከቂጥ ከቂጡ ከስር ከስሩ እያለች ነው። ፈጣሪ ከሷ ይጠብቅህ፣ አጉል ቦታ ላይ እንዳትወድቅ ወንድሜ። በልህና በማናለኝበት ገደል እንዳገቡ እናንተ ሁለት ልጆች። ሊንዳ ተደስታለች። እውነቴን ነው የምላችሁ። በቃ ፈንጠዝያ እንዴ! በግድ ካላቀፍከኝ እሱ እጁን ወደ ላይ ይሰቅላል፣ እሷ ደግሞ በግድ እጁን አንገቷ ላይ ያምሻል እንዴ? ልሞሽ ነው እንዴ? ምን ሆነሽ ነው? አረ ሴት ልጅ ኮስተር ስትል ነው የሚያምርባት እንዴ! ስታስጠላ በመድኃኒዓለም።